የባህልና ቱሪዝም ሚኒስቴር የሀገር ግንባታ ከየት ይጀምራል በሚል ርዕስ ምሁራንንና ባለድርሻ አካላትን ያሳተፈ ውይይት አካሂዷል። በመድረኩ ላይ የመክፈቻ ንግግር ያደረጉት የባህልና ቱሪዝም ሚኒስቴር አማካሪ አቶ ወርቅነህ አክሊሉ የትምህርት ተቋማት ለሀገር ፍቅርና ታማኝ ትውልድ በመገንባት ሚናቸው የላቀ ስለመሆኑ አንስተዋል።
ወጣቱ የሀገር ፍቅር ስሜት እንዲኖረው፣ ሀገሩን እንዲወድ፣ ለሀገሩ እስከ ሞት ድረስ ታማኝ እንዲሆን፣ በዚያ ውስጥ የጸና ስራ እንዲሰራ፣ ለስራ ክብር እንዲኖረው፣ ስራን አክብሮ ሌት ተቀን ሰርቶ ሌሎች አገራት በሌላ በዓለማችን ክፍል ያሉ አገራት ትልቅ ደረጃ ላይ እንደደረሱ ሁሉ ስራ አፍቃሪ ትውልድ እንዲፈጠር የሚደረገው ትምህርት ቤቶች ውስጥ ነው። ከአእምሮ ልማት ጋር የተያያዙ፣ ከስነ ምግባር ጋር የተያያዙ በርካታ ነገሮች ትምህርት ቤት ውስጥ ነው ፈልቀው ሰዎችን ይቀርጹ የነበረው። እንደዚህ አይነት ነገር እንዲሰራ ይፈለጋል፣ መስራትም አለብን።
በውይይቱ በዋናነት የትምህርት ተቋማት ለሀገር ግንባታ ያላቸውን አስተዋጽኦ በስፋት የሚዳስስ ጥናት ቀርቦበታል። በመድረኩ ላይ አራት የተለያዩ ምሁራን ለውይይት መነሻ የሚሆን ጥናታዊ ጽሑፍ አቅርበዋል። በጽሁፎቻቸውም ትምህርት የሰው ልጅን አስተሳሰብ በመቅረጽ ረገድ በሀገር ግንባታ ውስጥ ከፍተኛ አስተዋጽኦ እንዳለው በስፋት ዳስሰዋል።
የትምህርት ጥራት የሚጀምረው ገና ገና ከጽንስ ነው። ዩኒቨርሲቲ አይደለም። አንደኛ ደረጃ ትምህርት ቤት አይደለም። ሁለተኛ ደረጃ ትምህርት ቤት አይደለም። አንዳንድ ጊዜ ሁለተኛ ደረጃ ትምህርት ቤት ወይም ዩኒቨርሲቲ ይገባና ይሄ ትውልድ ይባላል። ያ አይደለም የሚጀምረው። ባህላችን ገና ከመጸነሱ ጀምሮ ለትምህርት ለእናቶች ያንን generation ለሚያወጡ ምን እየሰራን ያለ ነው? ከማህፀን ጀምሮ invest ያላደረግንበት ትውልድ የተሻለ ቴክኖሎጂ ሊፈጥርልን የሚችል ነገር የለም። ይሄ የት ነው የምንጠይቀው? እቤታችን ነው። ብዙ ጊዜ ፕሮጀክት ነው የምናደርገው ወደ ሌላ።
ትልቁ የእድገት ደረጃ መሰረት የሚጣልበት ብዙዎቻችሁም እንደምታውቁትና እንደምትገነዘቡት በመጀመሪያዎቹ 5 ዓመታት ላይ ነው። በዚህ ሂደት ውስጥ ደግሞ ትልቁ ሚና የሚጫወቱት የመጀመሪያዎቹ ተቀዳሚዎቹ ቤተሰቦች ናቸው። ከዛ ቀጥሎ KG ላይ ያሉ መምህራን ናቸው። ከዛ ተመስርቶ የመጣውን ማንነት የማሳደግና የማጎልበቱን ሂደት ደግሞ ተረክበው የሚጫወቱት እስከ ዩኒቨርሲቲ ድረስ ያሉት የትምህርት ተቋማት ናቸው።
እኔ እኔ ለኔ የኔ የሚሉ ነገሮች የሰፉበት ሁኔታ ነው ያለው። የሰለጠነ፣ ያደገ፣ የተማረ፣ ያወቀ ሰው እኛ ማለትን ይችልበታል። የመወያየት ባህላችን እየሰፋ መምጣት አለበት። የመከባበር ባህላችን እየሰፋ መምጣት አለበት።
የተሻሻለው የከፍተኛ ትምህርት አዋጅ የሚከተለውን ይላል። አንቀጽ 4 ላይ፣ ይሄ 1152 2019 ነው ማነበው። አንቀጽ 4 የከፍተኛ ትምህርት የሚከተሉት ዓላማዎች ይኖሩታል። የአገሪቱን ልማት፣ ሰላምና ዲሞክራሲ ስርዓት ግንባታ እውን የሚያደርጉ፣ የህብረ ብሔራዊ ዴሞክራሲያዊ አንድነት የሚያጎለብቱ፣ የማንነት የባህልና የታሪክ ብዝሃነትን የሚንከባከቡ እንዲሁም አገሪቱን በዓለም አቀፍ ደረጃ ተወዳዳሪ መሆን የሚያስችሏት ምሩቃንን ማዘጋጀት።
በተጨማሪም የሀገር ግንባታም ሆነ የአእምሮ ልህቀት የሚወሰነው በትምህርት ተቋማት ብቻ ሳይሆን ከቤተሰብ አንስቶ የተለያዩ ባለድርሻ አካላት ሚናቸውን ሊጫወቱ እንደሚገባ በተሳታፊዎች ተነስቷል። በውይይቱ ማጠቃለያም እንደ ሀገር የጋራ እሴቶችን በማዳበር አሁን ላይ ለሚስተዋሉ ችግሮች እንደ መፍትሄ ሀሳብ ቀርቧል።
የጋራ culture shared የሆን ነው። Specific የሆነ culture ከሆነ በቤት፣ በሚስት፣ በልጅ ልዩነት አለ። ስለዚህ አንድ culture አለን ወይ shared የምናደርገው የምንስማማበት?